ሰላም፣ እንዴት ናችሁ? ፍቅር ነኝ። ዛሬ የምንመለከተው ሰዎች በምን ምክንያት ነው ወደ ቀድሞ ፍቅረኞቻቸው ወይም ex ኦቻቸው ሊመለሱ የሚችሉት የሚለውን ነው። አብራችሁን ሁኑ። In billions ባሉበት ዓለማችን፣ በቢሊየን የሚቆጠሩ ህዝብ ባለበት ሀገር ብቸኝነትን ፈርታችሁ ተመልሳችሁ ወደ ተፋችሁት ትፋት ነው የሚባለው፣ ወደዛ መመለስ የለባችሁ። እንደገና ሰዎች ወደ ቀድሞ ex ኦቻቸው ሊመለሱ ይችላሉ። ስለዚህ jealousy፣ ቅናት ጥሩ አይደለም። ለማጽናናት በሚል ይሄዳሉ፣ ከዛ በኋላ በዛው ይቀራሉ ማለት ነው። እና ከአንተ ex የተሻለ ሰው የለም ብሎ ማሰብ ይሄ ትክክል አይደለም። Obviously በጣም ብዙ አሉ። ትዝታ ይመጣል፣ ያሳለፋችሁት ጊዜ ይመጣል። ከዛ በመጠጥ ሰዓት ድንገት text ታደርጋላችሁ። በመግቢያ ላይ እንደተናገርኩት ብዙዎች እኔ ex ኤ ጥሩ ሰው አይደለም ወይም ጥሩ ልጅ አልነበረችም፣ ብዙ ተበድያለሁ፣ ጎድታኛለች ምናምን ይላሉ። ግን እንዲህ ካሉ በኋላ ከሆነ ጊዜ በኋላ የሚመለሱበት probability በጣም ሰፊ ነው። ለምንድን ነው ሰዎች ከ ex ኦቻቸው፣ ከቀድሞ ፍቅረኞቻቸው ጋር የሚመለሱት የሚለውን ምክንያት እንሂድ። አንደኛው ሀዘን ነው። ሀዘን ማለት ምንድን ነው? ለምሳሌ የቀድሞ ጓደኞቻቸው፣ ከቤተሰቦቻቸው አባል አንደኛው ሰው ህመም ቢይዘው ወይም ደግሞ በሞት ቢነጠቁ እነሱን ለማጽናናት በሚል ይሄዱና በዛው ይቀራሉ። አሁንማ በቃ ደግሞ ስሜት አለ። ስሜት በአንድ አይጠፋም። ድሮ አሪፍ ጊዜ አሳልፈዋል፣ ጥሩ ጊዜ ነበራቸው። እንደውም in spite of ማለት ምንም ጭቅጭቅም ክርክርም ምንም ቢኖረው attachment ኡ ታውቃላችሁ፣ እንዲህ በቀላሉ የወደዱትን ሰው ከልብ ማውጣት ከባድ ነው እና ለማጽናናት በሚል ሄዱና፣ እንግዲህ የተለያዩ ጥናቶች ናቸው ይሄንን ያመለከቱት። ለማጽናናት በሚል ይሄዳሉ፣ ከዛ በኋላ በዛው ይቀራሉ ማለት ነው። እና እዚህ ጋር ልብ እንድንል የምፈልገው ነገር ከነኛ ሰዎች ጋር የተለያየንበት በቂ reason ነበረን አይደለ? በቂ reason ካለን በምንም አይነት ታምር መመለስ የለብንም። Because ስንለያይ በምክንያት ነው፣ ስላልተመቸን፣ relationship ኡ ስላልሆነ፣ እየተግባባን እየተስማማን ስላልሆነ ነው። ስለዚህ ይሄን እነኝህን reason ኦች መርሳት የለብንም። ለመመለስ ስናስብ አሁን ብመለስ ሁኔታው ተቀይሯል፣ አሁን ብመለስ ሌላ ሰው ሆኖ ይጠብቀኛል ወይም ሌላ ሰው ሆና ነው ወይ የምትጠብቀኝ የሚለውን ነገር በጣም እዚህ ጋር ማስታወስ አለብን። ያለበዚያ በምንም አይነት situation ውስጥ ይሁን grief፣ ይሄ ሀዘን ይሁን በሽታ ይሁን እሱን ለማስታመም ወይም ለማጽናናት በሚል ሄደን ራሳችንን trap እንዳናረግ፣ የሆነ ወጥመድ ውስጥ መሰናክል ውስጥ እንዳንገባ። ወደ ሁለተኛው ስመጣ ድብርት ወይም የብቸኝነት ስሜት ነው። ታውቃላችሁ ከ relationship በኋላ በጣም ከባድ ነው ለመመለስ ወደ normal state እና በጣም ሴቶች especially ለቅሶ ውስጥ ሊሆኑ ይችላሉ፣ ወንዶችም በጣም ሀዘን ውስጥ ሊሆኑ ይችላሉ። ሰው ለምዳችሁ ነበር፣ የለመዳችሁትን ሰው ከህይወታችሁ ሲወጣ በጣም ትልቅ ነገር ነው የሚጎልባችሁ። እሱ ደግሞ ሀዘን፣ ድባቴ ምናምን ድብርት ማለት ነው፣ depression ውስጥ ያስገባችኋል። ስለዚህ እሱ ነገር ስሜቱን ይሄ part of the healing process ነው፣ የአንዱ ለማገገም ግዴታ ነው። By the way እኔ አልቻልኩም ምናምን ብንልም የሆነ ሰዓት ላይ መጥፋቱ፣ ይሄ ስሜት መጥፋቱ፣ የትዝታ ስሜት፣ የፍቅር ስሜት፣ ያለመቻል ስሜት እየደበዘዘ መሄዱ አይቀርም። ስለዚህ ለራሳችሁ ጊዜ መስጠት አለባችሁ እንጂ ድብርትን ፈርታችሁ ብቸኝነትን ፈርታችሁ ተመልሳችሁ ወደ ተፋችሁት ትፋት ነው የሚባለው፣ ወደዛ መመለስ የለባችሁ። ተጎዳድታችሁ ነበር፣ አልተስማማችሁም፣ ተነጋግራችሁም ይሁን ሳትነጋገሩ ነው የተለያያችሁት። ዞሮ ዞሮ ስላልተግባባችሁ ነው የተለያያችሁት። ስለዚህ አንዳንዴ of course አንዳንዱ በማይሆን reason የተለያየ okay ቢመለስም ችግር የለም። አሁን ግን በአሳማኝ reason በበቂ ሁኔታ ከተለያያችሁ በኋላ ለምትመለሱ ሰዎች ነው ይሄ መልእክቱ። ስለዚህ ድብርት፣ ጭንቀት ምናምን የብቸኝነት ስሜት እንትን ብሏችሁ እንዳትመለሱ። Third፣ ሶስተኛው ደግሞ ምንድነው? መጠጥ ነው። እንግዲህ በጥናቱ መሰረት ብዙዎች ከ ex ኦቻቸው ጋር ግንኙነት ተመልሰው የሚጀምሩት ትንሽ መጠጥ ሲቀማምሱ ነው። ትዝታ ይመጣል፣ ያሳለፋችሁት ጊዜ ይመጣል። ከዛ በመጠጥ ሰዓት ድንገት text ታደርጋላችሁ ወይ ቤት ልትሄዱ ትችላላችሁ፣ ወይ ትደውላላችሁ። ከዛ በኋላ ወደ intimate ወደሆኑ moment ኦች ድንገት አብራችሁ ልታድሩ ትችላላችሁ or something። እዛ ሳታስቡት አብራችሁ ራሳችሁን ሆናችሁ ታገኛላችሁ። እና እንደዚህ አይነት ሁኔታዎች በ international ደረጃ የተሰራ ጥናት ነው፣ ግን በሀገራችንም እንደሚሄድ፣ ከሀገራችን ሁኔታ ጋርም እንደሚሄድ አስባለሁ። ብዙ ሰዎች ከጠጡ በኋላ ምናምን ex ኦቻቸውን የማስታወስ፣ እያለቀሱ የመደወል፣ ቤቷ የመሄድ ወይም ሴቷም እንደዛ። ስለዚህ ብዙዎች ex ኦቻቸው ጋር እንዲመለሱ ከሚያደርጓቸው ነገሮች መካከል መጠጥ ነው ማለት ነው። አራተኛው ቅናት። ቅናት ማለት the thought የኔ ex ከኔ ጋር አብሮኝ የነበረው ሰው ሌላ ሲያይ ማየት አልፈልግም ብሎ የማሰብ ወይም ከሌላ ጋር ሆኖ ስናይ የመበሳጨት፣ ከሌላ ጋር ሆነ ስታይ ፌስቡክ social media ዋን ትጎረጉርና ከዛ ትናደዳለህ። እሷም ደግሞ በቃ stalk ታደርገውና መስሪያ ቤት በወሬ ከሰማች ex ሽ እኮ ገሌ እኮ girlfriend ጠበሰ ሲባል በቃ ትቀናለች። እና በቅናት ስሜት በቃ ላለማጣት፣ already አጥተዋለች እኮ፣ ግን ደግሞ የሆነ አለ አይደለ የንብረቴን ነጠቁኝ አይነት ስሜት እንደገና ሰዎች ወደ ቀድሞ ex ኦቻቸው ሊመለሱ ይችላሉ። ስለዚህ jealousy፣ ቅናት ጥሩ አይደለም፣ ጥሩ አይደለም። Of course ያው ሊቀና ይችላል፣ normal ነው። ግን ደግሞ ስለተቀና እኔ ልመለስ፣ የተለያየሽው በበቂ reason ነው፣ ታውቂያለሽ። የተለየሃት በጣም አሳማኝ ምክንያት ነበረ፣ ታውቃለህ። ስለዚህ አሁን ገና ለገና የሰው ትሆናለች ብሎ አስቦ ለመመለስ መሞከር እንደገና የተዳፈነውን ረመጥ እሳት ማድረግ ነው። ስለዚህ ለማንም አይበጅም። ወደ አምስተኛው ስንሻገር ደግሞ የተሻለ አይኖርም ብሎ ማሰብ ነው። የተሻለ አይኖርም ብሎ ማሰብ ምንድን ነው? መጥፎ እንኳ ቢሆን ሰው ወይም ጥሩ እንኳ experience ባይኖረን ምን ሁሉም ወንዶች እኮ ያው ናቸው ወይም ሁሉም ሴት ያው ናቸው፣ ዞር ብትልም ተመሳሳይ ነው ምናምን ብሎ ተስፋ ከመቁረጥ የመነጨ ድምዳሜ ላይ ሊደረስ ይችላል። ይህ ግን ልክ አይደለም። የተሻለ አይኖርም ብሎ ማሰብ ትክክል አይደለም። In billions ባሉበት ዓለማችን፣ በቢሊየን የሚቆጠሩ ሕዝብ ባለበት ሀገር ከአንተ ex የተሻለ ሰው የለም ብሎ ማሰብ ይሄ ትክክል አይደለም። Obviously በጣም ብዙ አሉ። ዞሮ ዞሮ ልብን ከፍቶ ለማፍቀር እና ለመፈቀር መዘጋጀት ነው እንጂ there are many girls out there፣ ለወንዶችም ለሴቶችም there are many men out there። ስለዚህ የመፈለግ ጉዳይ እና ራስን የማሳመን ጉዳይ ነው እንጂ ከአንተ ex ውጪ ወደ ውጪ ሰው የለም ምናምን አይነት ንግግር አይሰራም ማለት ነው። በእነኚህ ምክንያቶች ሰዎች እንግዲህ ወደ ቀድሞ ፍቅረኞቻቸው ሊመለሱ ይችላሉ። አሁንም ልብ እንድትሉ የምፈልገው ይቅርታ ጥሩ ነው። በይቅርታ የሚፈታ ነገር ጥሩ ነው። ግን ደግሞ ከፍቅረኞቻችን ጋር ብዙ ጊዜ ስንለያይ በአሳማኝ ምክንያት ስላልበጀን፣ ስላልሆነ፣ ስላልተግባባን ነው። ይህንን መርሳት የለብንም። በአሳማኝ ሁኔታ ካልተለያያችሁ okay፣ አሳማኝ ሁኔታ እስከምታገኙ ድረስ ተግባቡና የምትችሉ ከሆነ ቀጥሉ፣ ካልሆነ መቋረጥ ነው። ካልሆነ ግን ይሄ fluctuate የሚያደርግ አንዴ ገባ ወጣ ገባ ወጣ አይነት relationship ምንም አይዘልቅም። ብዙ ሰዎች ገባ ወጣ አይነት relationship ከፍቅር የመነጨ ነው ይላሉ። እኔ ግን that's not like ቢሆን እንኳ ልክ አይደለም። ሰው እየተጣላ እየታረቀ እየተጣላ እየታረቀ እየተለያየ ለአንድ ዓመት ይቆይና እንደገና መመለስ፣ ለ2 ዓመት ይቆይና መመለስ፣ አንደኛ energy ኃይልን ማባከን ነው። ሁለተኛ ጊዜን ማባከን ነው። ሶስተኛ ፍቅርን ማባከን ነው። የሚገባው ሰው አለ። ስለዚህ ለዛ መሰጠት እያለበት ከማይሆናችሁ ሰው ጋር ገባ ወጣ ማለት ትክክል አይደለም። ስለዚህ እነኝን ምክንያቶች ካወቃችሁ ጠንቀቅ ብንል ጥሩ ነው። ጨርሻለሁ። ወዳችኋለሁ። Subscribe አድርጉ ቻናላችንን። የፍቅር ቤተሰብ ሁኑ። ሰላም ሁኑ። ቻው ቻው።